ሰላም፣ እንዴት ናችሁ? ባለፈው በተነጋገርነው ፍቅር ምንድን ነው በሚለው ርዕስ ላይ ተነስተን ክፍል አንድን ተመልክተን ነበረ። አሁን ደግሞ ክፍል ሁለትን ፍቅር ምንድን ነው በሚል እንነጋገራለን። ባለፈው የምታስታውሱ ከሆነ ፍቅር ስሜት እንዳልሆነ ግን በስሜታችን አልፎ ራሱን እንደሚገልጥ፣ ፍቅር ውስጥ ስሜት አለ እንጂ ፍቅር ስሜት እንዳልሆነ ወይም ደግሞ ስሜት ውስጥ ፍቅር እንደሌለ እና ፍቅር ስሜትን እንደ vehicle አድርጎ ራሱን express የሚያደርግበት፣ የሚገልጥበት፣ ሌላኛው ሰው ጋራ፣ ተወዳጁ ሰው ጋራ የሚደርስበት እንደሆነ፣ ፍቅር ደግሞ መውደቂያ እንዳልሆነ እና ፍቅር መመላለሻ መኖሪያ እንደሆነ፣ ጌታም ደግሞ በፍቅሬ ኑሩ እንዳለ በእርሱ ፍቅር እንድንኖር፣ እንደገና ደግሞ ፍቅር life style እንደሆነ፣ መመላለሻ እንደሆነ እንዲገባን፣ አንዳንድ ጊዜ ሰውን ወደድን ብለን ደግሞ እኛ የምንወስዳቸው አንዳንድ እርምጃዎች ደግሞ ፍቅርን የሚገልጹ ሳይሆን ስሜትን የሚቆሰቁሱ መሆናቸውን፣ ብዙዎቻችን የፍቅር መለኪያዎቻችን ብዙ ዘፈኖችና መጣጥፎች፣ ግጥሞች ናቸው። ወይንም ደግሞ የነ ሼክስፒር love story ምናምን ሊሆኑ ይችላሉ። መነሻችን የነ አስቴር አወቀ ዘፈን ሊሆን ይችላል። ብዙ ጊዜ ሰዎች ፍቅር ሲይዛቸው የሚሰሟቸው ዜማዎች አሉ። አንድ ሰው ለጦርነት ሰዎችን አንድ መንግስት ለማነሳሳት የተለያዩ ታዋቂ ዘፋኞችን አስነስቶ ጦርነት የሚሰብክ ዘፈንን አንስተው ስሜትን ቆስቁሰው ሰዎችን ወደ ጦርነት እንደሚልኳቸው እንደዚህ ሁሉ እነኚህ ዘፋኞች የእኛን ስሜት እየኮረኮሩ የማነሳሳት ነገር አለ እና እሱ ግን እውነተኛው የሆነ ፍቅር አይደለም እና የፍቅር ምንጭ እግዚአብሔር ነው፣ ከእግዚአብሔር ዘንድ ነው ፍቅር የሚገኘው ብለን ደግሞ ተነጋግረን ነበር እና ዛሬ በዚሁ ሀሳብ ላይ ስንቀጥል የእግዚአብሔርን ፍቅር እንድንመለከት እፈልጋለሁ። የእግዚአብሔር ፍቅር ምንድን ነው የሚለውን ማለት ነው። እና ያው መጽሐፍ ቅዱስ ባለፈው እንደተናገርኩት አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ ምን የሚል ቃል አለ? እግዚአብሔር ፍቅር ነው ይላል። እግዚአብሔርን define ሲያደርገው ፍቅር ነው። በእርግጥ ባለፈው ስንነጋገር እግዚአብሔር ፍቅር ነው፣ ግን ፍቅር እግዚአብሔር አይደለም። ፍቅርን እግዚአብሔር ነው ካልነው ፍቅርን እናሰይጥነዋለን እንዳለ ወንድማችን ጳውሎስ ፈቃዱ። ስለዚህ እግዚአብሔርን የፍቅር መለኪያ ማድረግ አንችልም። በዚህ ዘመን የምታዩ ከሆነ ተመሳሳይ ጾታ ያላቸው ሰዎች ፍቅራቸውን ለመግለጽ ሲፈልጉ እግዚአብሔር ፍቅር ነው፣ ፍቅር እግዚአብሔር ነው ብለው ይወስኑና እኛ የምናደርገውም እርስ በርሳችን እየተዋደድን ነውና ይሄም ፍቅር ነው፣ ስለዚህ በዚህ ውስጥ እግዚአብሔር አለ፣ እግዚአብሔር ነው ይላሉ። ለዚህ ይመስለኛል ፍቅርን እግዚአብሔር ነው የምንለው ከሆነ እናሰልጥነዋለን። ነገር ግን ፍቅር ከእግዚአብሔር ማንነት የፈለቀ ስለሆነ ያ ፍቅር በሰዎች ሳይሆን ስሜት የሚለካው ወይንም በሰዎች perception እይታ፣ በሰዎች አመለካከት ላይ የተመሰረተ ሳይሆን እግዚአብሔር በሆነው በእርሱ ማንነት ላይ የተመሰረተ ነው። አያችሁ፣ አንዳንድ ጊዜ ማስተዋል ያለብን እኛ ሰዎች ስንወድ ብዙ ጊዜ ስሜታችንን ጣልቃ አስገብተን ነው። በእርግጥ እግዚአብሔር በስሜቱ ወደደን ለማለት በጣም ይከብደናል። ምክንያቱም በስሜት ቢወድ ኖሮ ተለዋዋጭ ነበር የሚሆነው ማለት ነው። ምክንያቱም እግዚአብሔርም ፍቅር ነው ተብሎ አይጻፍም ነበረ። እግዚአብሔር ፍቅር አለው ብቻ ነበር የሚባለው። እግዚአብሔር ፍቅር ቢኖረው ኖሮ የሆነ ጊዜ አለመውደድ ሲሰማው እኛን መውደድ ያቆም ነበር ማለት ነው። ነገር ግን እግዚአብሔር ፍቅር ቢኖረውም ግን ፍቅር ያለው ብቻ አይደለም፣ ራሱ ፍቅር ነው። ማለትም የፍቅር ምንጭ ነው፣ የፍቅር source ነው። ፍቅርን ሰጥቶ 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 አያልቅበትም። Which is ተቀድቶ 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 የማያልቅ ነው። የእግዚአብሔር የፍቅሩ መጠን የትየለሌ ነው። እንዲያውም ኤፌሶን 4 ላይ ሲናገር የእግዚአብሔር ፍቅር ከፍታው፣ ዝቅታው፣ ወርዱ፣ ስፋቱ ከመታወቅ ያልፋል ይላል። ማለትም ከእውቀትም በላይ ነው። ታዲያ የእግዚአብሔርን ፍቅር እንዴት እናውቃለን? እግዚአብሔር በፈቀደልን ወይም በእኛ capacity ልክ የእግዚአብሔር ፍቅር እንዲታወቅ አድርጎ እግዚአብሔር ፍቅሩን ገልጿል። ፍቅሩ ደግሞ practical ነው። እግዚአብሔር action ያለው practical የሆነ ፍቅር ነው እግዚአብሔር ያለው። ይኸውም ለዛ ነው ራሱ እግዚአብሔር ሰው ሆኖ፣ ቃልም ሥጋ ሆነ ተብሎ ሰው ሆኖ መጣ። ሰው መስሎ ሳይሆን ሰው ሆኖ መጣ። ሰው ሆኖ መጥቶ ደግሞ ዮሐንስ 15:13 ላይ እንደሚናገረው ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለም ብሎ ፍቅር practical እንደሆነ፣ ፍቅር action እንደሆነ፣ ፍቅር ደግሞ በእርምጃ የሚገለጥ እንደሆነ ጌታ ምን ብሏል ማለት ነው? አሳይቷል። እና ፍቅሩ ስሜት፣ እግዚአብሔር ስሜት አለው። አሁን እግዚአብሔር ፍቅር ነው እና በስሜቱ አይደለም የሚወደው እንደዚህ ስንል እግዚአብሔር ስሜት አለው። ነገር ግን እንደኛ እንደ ሰዎች ስሜታዊ አይደለም። አያችሁ፣ እኛ ስሜታውያን ነን ማለት በስሜታችን እንሽከረከራለን፣ በስሜታችን እንወስናለን፣ በስሜታችን እንወዳለን። ከፍ ስንል ሌላ ነገር እናደርጋለን፣ ስንወርድ ሌላ ነገር እናደርጋለን። የአየሩ ጸባይ ሲቀየር የሆነ ነገር ያደርገናል። የሆርሞን መዛባት ሲኖር የሆነ ነገር ያደርገናል። Periodic የሆኑ biological clock ኦች አሉን እያንዳንዳችን። እነዚህ ሁሉ ፍቅራችንን ችግር ውስጥ ይጥሉታል ማለት ነው። እግዚአብሔር ግን በእነዚህ clock ኦች የማይወሰን፣ እግዚአብሔር ግን ሲወድ ማለት ነው ማንነቱ ስሪቱ ፍቅር ስለሆነ ከዛ ፍቅር ነው የሚወጣው። እንደገና እግዚአብሔር ሲወድ ደግሞ በምክንያት አይደለም የሚወደው። ብዙ ጊዜ መጽሐፍ ቅዱስ ላይ ሰዎች እግዚአብሔር ለምን ወደድከን ብለው አንዳች የሰው ልጅ የሚወደድ ነገር እንዳለው እግዚአብሔርን ጥያቄ አንስተው የጠየቁ ሰዎች ነበሩ። ለምን ወደድከን አሉት። ምክንያቱም ሰው ሲወድ በምክንያት ስለሚወድ መነሻቸው፣ የፍቅር መነሻቸው ወይንም የጥያቄው መነሻ ከሰው ፍቅር ተነስተው ነበረ። እግዚአብሔር ግን ሲወድ ግን እንደሱ አይደለም። እግዚአብሔር ሲወድ ከማንነቱ ነው የሚወደው። እግዚአብሔር ለመውደድ ምክንያት አያስፈልገውም። የሚወደው ፍቅር ስለሆነ እንጂ ስለወደደ አይደለም ፍቅር ተብሎ የተጠራው። ለምሳሌ አንዲት ላም ጥጃ የወለደች ጊዜ አይደለም እንዴ ለካ ላም ነበረች የሚባለው። ላም ስለሆነች ነው ጥጃ የወለደችው እንጂ ላም ለመሆን አይደለም ጥጃ የምትወልደው። እግዚአብሔር እኛን የሚወደን ፍቅር መሆኑ እንዲታወቅለት ሳይሆን እግዚአብሔር እኛን የወደደን ፍቅር ስለሆነ ነው። ወይንም ደግሞ እኛን የወደደን ጊዜ አይደለም ፍቅር የሆነው፣ ፍቅር ስለሆነ ነው እኛን የወደደን። ስለዚህ ማስተዋል መቻል አለብን ማለት ነው። እና እግዚአብሔር ስሜት አለው። Of course yeah ስሜት አለው አይደለ? ነገር ግን ስሜታዊ አይደለም። እኛ ስሜት አለን፣ ስሜታውያንም ነን። በስሜታችንም ደግሞ እንነዳለን። እና እንዳልኳችሁ የእግዚአብሔር ፍቅር ከመታወቅ በላይ ነው። ነገር ግን ያንን ከመታወቅ በላይ የሆነውን ደግሞ እንድናውቀው አብዝተን እግዚአብሔር ይፈልጋል። የእግዚአብሔር ፍቅር ከመታወቅ በላይ ብቻ አይደለም። እግዚአብሔር ፍቅር ነው። ነገር ግን ደግሞ ፍቅሩ unconditional ወይንም ደግሞ ሁኔታዊ አይደለም። በሁኔታዎች ላይ የተመሰረተ አይደለም። ሲወደን ከኛ አንዳች ሰዎች ምላሽ ፈልገው ለሰዎች እንደሚያደርጉት እና እንደሚወዱት ከኛ ጠብቆ አይደለም። ከእርሱ ጋር አሜን ብለን እንድንስማማ ነው። ለዚህም ነው ዮሐንስ ምዕራፍ 3 ቁጥር 16 ላይ ሲናገር ምን ይላል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር ዓለምን ሁሉ አንድያ ልጁን እስኪሰጥ ድረስ እንዲሁ ወዷል ይላል። እንዴት ወዷል? እንዲሁ። ቁልፍ ነው። ምንድን ነው እዚህ ጋር የሚለው? የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። ቁልፍ ቃል ነው። አያችሁ፣ አንደኛ እግዚአብሔር የወደደን የዘላለም ሕይወት እንዲኖረን፣ ሁለተኛ ደግሞ የዘላለም ሕይወት ካለን በኋላ እንዳንጠፋበት። አያችሁ ፍቅሩ። ስለዚህ እነዚህን የዘላለም ሕይወት ማግኘትን አለመጥፋትን በምንድን ነው? በፍቅር ውስጥ ነው ያስገባቸው። ያ ፍቅር ደግሞ የተወደድንበት እንዲሁ ነው። እንዲሁ አልተወደድንም ካልን ራሳችንን ጻድቅና አመጻዳቂ ስለምናደርገው እግዚአብሔር ጋራ ለመወደድ ምክንያት አለን። ያ ምክንያታችን ደግሞ የእኛ መልካምነት ነው ወደሚል እሳቤ ውስጥ ስለሚያስገባን እንስታለን ማለት ነው። ስለዚህ እግዚአብሔር ፍቅር ስለሆነ ወዶናል። ፍቅር ስለሆነ ይዞናል። ምላሽ ፈልጎ አይደለም። እኛ መልካም ስለሆንን አይደለም። የሚወደድ ነገር ስላለን አይደለም። በሰው ዘንድ ብዙ ጊዜ ሰዎች ሌላን ሰው ሲወዱ ምክንያት ይኖራቸዋል። መልክ፣ ቁመና ምክንያት ሊሆን ይችላል። ገንዘብ ምክንያት ሊሆን ይችላል።
የትምህርት ደረጃ፣ መግባባት፣ የቤተሰብ background አይደለ፣ ከጥሩ family የመጡ ሰዎች እንደዛ እንደዛ እንላለን። እግዚአብሔር ግን even እንኳን ሲመርጥ ጌታ ኢየሱስ በምድር ላይ ደቀ መዛሙርት እንዲሆኑ፣ ሐዋርያት እንዲሆኑ የመረጣቸው ሰዎች አሳ አጥማጆችን ነበሩ። የሃይማኖት አባቶችን አልነበረም። የፖለቲካ የዘመኑ leader ኦችን አልነበረም። ጠቢባንን፣ ጻፎችን አልመረጠም። ባላባቶችን አልመረጠም ይለናል አደለ? ቆሮንቶስ መጽሐፍ ላይ ጳውሎስም ሲነግረን፣ ግን ከንቱ የሆነውን ነገር፣ ባዶ የሆነውን ነገር፣ ተራ የሆነውን ነገር ነው እግዚአብሔር የመረጠው። ለምንድን ነው የመረጠው እንደዛ? በቃ እንዲሁ የሚሰጥ ስለሆነ፣ የእግዚአብሔር ፍቅር ምክንያታዊ ስላልሆነ፣ እኛን ጣልቃ የሚያስገባ ስላልሆነ፣ ከኛ የተጠበቀው ባለፈው ጊዜ እንዳልኩት አሜን ማለት ነው፣ መቀበል ብቻ ነው አይደለ? እግዚአብሔር ይመስገን። እና ለዛ ነው ማንም እንዳይመካ ከስራ አይደለም ይላል፣ መዳንን በተመለከተ ሲናገር ማለት ነው። ሌላው የእግዚአብሔር ፍቅር unconditional ነው አለን። ግን የሚቀጥለው ደግሞ ስለ ፍቅር ባህሪ ደግሞ ስንመለከት ፍቅርን ደግሞ አንደኛ ቆሮንቶስ 14:1 ላይ ፍቅርን ተከታተሉ ይላል። ፍቅርን pursue አድርጉት ይላል። እንግሊዘኛው pursue love ነው የሚለው። እና pursue ማድረግ ማለት በትጋት መፈለግ፣ በፍቅር ለመኖር መፈለግ፣ ሌላ ነገር በጭንቅላታችን ለማስተናገድ ሳይሆን ከጭንቅላታችን ውስጥ የፍቅርን ህሳቤ ብቻ አስገብተን መመላለስ፣ ፍቅርን በእርምጃ በ action ለመፈጸም diligently እና በሙሉ effort፣ በሙሉ ትጋት፣ ከዛ intentionally ደግሞ ሆን ብለን አስበንበት በትጋት በመከታተል በማሳደድ ፍቅርን ልንተገብረው ይገባል። ፍቅርን የምንከታተለው ነው። ፍቅር ደግሞ የሚያዝ ነገር ነው። ፍቅር ደግሞ የሚተገበር ነገር ነው። ስለዚህ ፍቅርን ተከታተሉ፣ ፍቅርን ፈልጉ፣ ፍቅርን ያዙ፣ በፍቅር ኑሩ፣ በፍቅር ተመላለሱ። ነገርን፣ ተንኮልን፣ ጠብን፣ ጥላቻን፣ ነቀፌታን፣ አድመኝነትን እሱን አትፈልጉ። ነገር ግን ፍቅርን ተከታተሉ። አያችሁ፣ በቤተ ክርስቲያን ፍቅርን መከታተል፣ በሰዎች መካከል ፍቅርን መከታተል፣ በ social life ኣችን ሁሉ ፍቅርን መከታተል፣ በምናደርገው ነገር ሁሉ፣ በመውጣት በመግባታችን ሁሉ ፍቅርን pursue የምናደርግ፣ በትጋት የምንፈልግና የምንከታተል የእግዚአብሔር ልጆች እንድንሆን እግዚአብሔር ይፈልጋልና ወገኖቼ እግዚአብሔር ይርዳን። ሌላኛው ደግሞ በጣም ጠንካራ የሆነው concept ፍቅር ትእዛዝ ነው። ፍቅር ትእዛዝ ነው ሲባል ምንድን ነው? ፍቅር ውሳኔ ነው ማለት ነው። ፍቅር commitment ነው ማለት ነው። ፍቅር ልናደርገው እግዚአብሔር እኛን ያዘዘን እንዲደረግ በትእዛዝ መልክ የቀረበልን እንጂ ሲሰማን ሲሰማን እንድንወድ፣ ሲሰማን ሲሰማን እንድናፈቅር የሚደረግ ሳይሆን በትጋት የሚደረግ ነገር ነው። ዓለሙን እንዲሁ ወዷል እኮ ሲል እኮ በስሜቱ አይደለም እንዲሁ የወደደው። ስሜት እንዲሁ ሊወድ አይችልም አይደለ? ብዙ ጊዜ ያው እኛ ስሜታውያን ስለሆነን በስሜት ነው ነገሮቻችንን የምናደርገው። ስሜት በቃ ያገኘውን ነገር ነው በቃ consume የሚያደርገው። በስሜት የምንወድ ከሆነ፣ ያልተገታ ያልተገደበ ስሜት ካለን፣ ልክ እንደ herbivores ሁሉንም በል እንደሆነ እምብርት እንደሌለው፣ ገብቷችኋል? እንስሳ ሁሉን ነገር በቃ ማግበስበስ ነው የሚሆነው። ስለዚህ ስሜትን ብቻ ሰው በእርግጥ ማለት ነው በታደሰው አእምሮ ይመራል፣ በስሜቱ ግን ይነዳል። ስሜትን የሚገዛ የታደሰ፣ በአእምሯችሁ መንፈስ ታደሱ ስለሚል፣ በአእምሮ መንፈስ በታደሰ ማንነት ስሜትን እየገዛ እየቃኘ ፍቅርን ብቻ የሚከታተል ስሜት አድርጎ በ right መንገድ shape አድርጎ ሰው ሊኖር ይችላል። ያለዛ ደግሞ አእምሮውን engage ሳያደርግ ወይንም ደግሞ አእምሮ ሳይታደስ በስሜቱ ብቻ እየተነዳ ደግሞ የሰው ልጅ ሊኖር ይችላል። እዛ ላይ ጥንቃቄዎችን እንድናደርግ የእግዚአብሔር ሐሳብ እንደሆነ ወገኖቼ ልናውቅ ያስፈልገናል። እና ትእዛዝ ነው ሲባል ሕግ በሁለት ነገር ይጠቀለላል ይላል አደለ? አስርቱ ትእዛዛቱ፣ አስርቱ ትእዛዝ፣ እነኝህን አስርቱ ትእዛዝ በሁለት ነው የጠቀለለው ትእዛዛቱን።
በምን? በፍቅር ሕግ ጠቀለለው። የፍቅር ሕግ ደግሞ ምንድን ነው? እግዚአብሔር አምላክህን ውደድ የሚለው። ሁለተኛው ደግሞ ባልንጀራህን፣ አጠገብህ ያለውን ሰው፣ ሰውን እንደ ራስህ ውደድ የሚለው ነው። ያ መውደድ፣ ራስን መውደድ ወገኖቼ given ነው። ሰው ራሳችሁን ውደዱ ተብሎ አልተጻፈም። ምክንያቱም እግዚአብሔር እኛን ሲሰራን ራሳችንን እንድንወድ አድርጎ ነው የሰራን። ለምንድን ነው? ሰው ራሱን የሚጠላ ከሆነ then ራሱን ማጥፋት ሊፈልግ ይችላል። ትልልቅ የሆኑ ችግሮች ሲገጥሙት ራሱ ላይ ራሱን የመጉዳት ነገር ውስጥ ሊገባ ይችላል። ከዚህ የተነሳ ሲፈጥረን እግዚአብሔር ራሳችንን የምንወድ የምንቀበል አድርጎ ስለሰራን ባልንጀራችሁን እንደ ራሳችሁ ውደዱ፣ ጓደኞቻችሁን፣ ወንድሞቻችሁን እንደ ራሳችሁ ውደዱ ብሎ ስለተጻፈ ይህ ትእዛዝ ነው። መውደድ ትእዛዝ ነው። መውደድ ፍላጎት አይደለም። መውደድ optional አይደለም፣ አማራጭ አይደለም። ነገር ግን ትእዛዝ ነው። ትእዛዝ ከሆነ ደግሞ ፍቅርን እየተከታተልን ለመኖር እግዚአብሔርን practically, intentionally, day to day እየወሰንን ለመኖር ፈቃደኞች መሆን መቻል አለብን ማለት ነው። ያለዛ ፍቅር ትእዛዝ መሆኑ ያቆማል አደለ? ለዛ እኮ ነው ባለፈውም ስንናገር ፍቅር የአማኝ መታወቂያ ካርድ ነው፣ የአማኝ ፓስፖርት ነው። እኛ ወንድሞችን የምንወድድ ስለሆንን ከሞት ወደ ሕይወት እንደተሻገርን በዚህ እናውቃለን አለ ዮሐንስ ሲጽፍ። ከሞት ወደ ሕይወት መሻገሪያው ፓስፖርቱ ለካ የአማኝ ፓስፖርት ከአንድ ቦታ ወደ ሌላ ቦታ፣ ከዲያብሎስ መንግስት ወደ እግዚአብሔር የፍቅር ልጅ መንግስት የተሸጋገረው፣ travel ያደረገው በፍቅር ፓስፖርት ነው። ወንድሞችን በመውደድ ፓስፖርት ነው ማለት ነው የተሻገረው። እሱ አንደኛው ነገር ነው። ሌላው ደግሞ መታወቂያ የሚለው እርስ በርሳችሁ ፍቅር ቢኖራችሁ፣ ብትዋደዱ ይልና በዚህ ደቀ መዛሙርቴ መሆናችሁን ሰዎች ሁሉ ያውቃሉ አለ። ሰዎች የእናንተን መታወቂያ የሚያውቁት በመካከላችሁ ባለው ፍቅር ነው። በመናቆሳችሁ፣ በመፎካከራችሁ አይደለም። ቤተ ክርስቲያን የፉክክር የውድድር መድረክ አይደለችም። ቤተ ክርስቲያን የበረከት ቤት ነች። የፍቅር መድረክ ነች። የመቀባበል መድረክ ነች። እርስ በርሳችን ፍቅርን enjoy የምናደርግባት መድረክ ነች። ስለዚህ ፍቅር ምንድን ነው? ትእዛዝ ነው። ስለዚህ ፍቅር እኮ ትእዛዝ እኮ ባይሆን ኖሮ እኮ ባል ሚስቱን ይውደድ ብሎ እኮ አይጽፍም ነበር። This is ትእዛዝ አደለ? ባል ሚስቱን ይውደዳት ትእዛዝ ነው። ስለዚህ ባልና ሚስት ሲጋቡ ሁለት እጮኛሞች የጋብቻቸው ቀን vow ያደርጋሉ፣ ቃል ኪዳን ይገባሉ። ቃል ኪዳን ሲገቡ ሞት እስኪለያየን ድረስ ብለው፣ በዘመኔ ሁሉ እየወደድኩሽ እየወደድኩህ ልኖር ተባብለው እኮ ኪዳን የሚገቡት እኮ እነኚህ ሰዎች ለምንድን ነው ሲባል ትእዛዝ ስለሆነ፣ ያ ትእዛዝ ደግሞ በስሜት የሚፈጸም አይደለም። በትጋት የሚፈጸም፣ በሐሳብ የሚፈጸም፣ በውሳኔ የሚፈጸም፣ ዕለት ተዕለት ራሳችንን commit እያደረግን የምንፈጽመው ነገር ነው። አማራጭ አይደለም፣ መርጠን አይደለም፣ ፈልገን ነው። ያንን ሰው እየወደድሽው ልትኖሪ፣ እሷን እየወደድካት ልትኖር ወስነህ daily የተነሳህ every day decide የምታደርገው የምትወስነው ነው። እግዚአብሔር ደግሞ የፍቅር ምንጭ ነው። Source ኡ እሱ ነው አደለ? የእግዚአብሔር ፍቅር በመንፈስ ቅዱስ ሆኖ በልባችን ስለፈሰሰ አያሳፍርም የሚለው መንፈሱ የእግዚአብሔር መንፈስ ጌታ መንፈስ ቅዱስ በልባችን ፍቅርን አፍስሶልናል። ምን ለማድረግ? ሰዎችን ለመውደድ የሚያስችል የፍቅር ጸጋ ተሰጥቶናል። ፍቅር ደግሞ እንደ ፍሬ የምናፈራው ነገር ነው። ዕለት ዕለት የምናፈራው ነገር ነው። ስለዚህ እግዚአብሔር ወድጃችኋለሁ ሲል ወይንም ደግሞ ውደዱ ብሎ እኛን ሲያዘን እርሱ የሚወደው በስሜት ስላልሆነና እኛን ለዘላለም እየወደደን ለመኖር ራሱን commit ስላደረገ ነው። አደለ? ጌታ እኮ ስለ ደቀ መዛሙርቱ ሲናገር አንዴ የወደዳቸውን እስከ መጨረሻው ወደዳቸው ይላል። በቃ once and for all ተወደናል። የፍቅር ጥያቄ በእግዚአብሔር ፊት የለብንም። ለዛ ነው ሰዎችን እግዚአብሔር ይወዳችኋል ብለን ስንናገር እኮ እኛ ከኪሳችን አውጥተን የምንሰጣቸው እኮ አይደለም እኮ አደለ? ሰዎችን ስንነግራቸው እውነተኛ ነገር ነው። እግዚአብሔር ፍቅር እንደሆነ፣ እግዚአብሔር መልካም እንደሆነ ስለምንነግራቸው ነው። አንድ ምሳሌ ልንገራችሁና ጨርሳለሁ። አንዴ አሉ አንድ ሰው ቤት ይሰራልና ገንዘብ ያጥረውና መሰረቱን አውጥቶ በቃ ያቆመዋል። እና ካቆመው በኋላ አንድ ሌላ ወንድም ደግሞ በዛ ወንድም በሚሰራው ቤት አጠገብ ሲያልፍ ያየውና የሚሰራው ቤት መሀል ላይ ተቋርጧልና ሁለት ሶስት ያየውና ከዛ ጥያቄ ስለነበረው ያንን ወንድም አንድ ቀን ሲያገኘው ቤትህን እኮ አይቼው በቃ መሰረቱን አውጥተህ ትተኸዋል፣ ምንድን ነው ምናምን ሲለው፣ በእናትህ ፋይናንስ እኮ ትንሽ አጠረኝ፣ ገንዘብ አጠረኝ እና መጨረስ አልቻልኩም እና please እስኪ ጸልይልኝ ብሎ ይጠይቀዋል። ከዛ ነው እንዴ፣ ምን ያህል ነው የሚያስፈልግልህ የሚያስፈልግህ፣ እንዲያው እግዚአብሔርን እኔም ልጠይቅልህ ልጸልይልህ ሲለው ማለት ነው፣ እስኪ አንድ 10 ሚሊዮን ጸልይልኝ ይለዋል። ሲለው ማለት ነው፣ ኧረ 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 ሰው እንዳይሰማ እንዴት እንደዚህ ትላለህ ብሎ ያኛው ወንድም ሲጠይቀው ይሄኛው ምን አለ? አንተ ምን አገባህ? እኔ እኮ ከኪስህ አውጥተህ ስጠኝ አላልኩህም። የጠየቅኩህ ሁሉ ያለው ጌታ፣ ሁሉ በእጁ፣ ሁሉ ሙሉ የሆነ፣ ሁሉ በደጁ የሆነ እሱን አምላክን ነው ጠይቅልኝ አልኩ። አንዳንድ ጊዜ የእግዚአብሔር ፍቅር የሚቀንስ ስለሚመስለን በእኛ ሁኔታ እንደዚህ ሁሉ ለሰዎች ስለ እግዚአብሔር ፍቅር እኛ መስጠት ቢያቅተንም የእግዚአብሔርን ፍቅር ግን አጉድለን መስጠት መንገር የለብንም። ሙሉ ነው ፍቅሩ፣ ከበቂ በላይ ነው ፍቅሩ። የሰዎችን ልብ የሚገዛ ፍቅር ነው። ከኒውክሌር ቦምብ በላይ ነው ፍቅሩ። ማጥፋት ከሚችል ኃይል ሁሉ በላይ የእግዚአብሔር ፍቅር ኃይለኛ ነው። ከዲያብሎስ ምክር አጀንዳና አቅም በላይ የእግዚአብሔር ሐሳብ ትልቅ ነው። ፍቅሩ ደግፎ ይይዘናል አይደለ? ለዛ እኮ ነው ምሕረቱ ለዘላለም ነውና የሚለውን እንግሊዘኛው ምንድን ነው የሚለው? His love endures forever። ፍቅሩ ለዘላለም ይታገሳል። የእግዚአብሔር ፍቅር ታጋሽ ነው። እኛ እኮ ስንበድል፣ ስንወድቅ፣ ስንነሳ፣ ስንሰበር፣ ስንጠገን እኮ በፍቅሩ እየታገሰ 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 ይዞን እንጂ እኛ እኮ ሊጠፋ የሚገባው ማንነት ስለሌለን አይደለም እኮ የቆምነው። ስለዚህ የእግዚአብሔርን ፍቅር at least ለሰዎች ስንናገር እኛ መስጠት እንኳን ቢያቅተን ያንን ፍቅር ወይንም ደግሞ እንደ ማስተላለፊያ ቧንቧ ሆነን ለሰዎች መድረስ ቢያቅተን at least practically ማለት ነው፣ at least ለሰዎች የእግዚአብሔርን ፍቅር ስንነግራቸው ግን ሙሉውን ፍቅር እንንገራቸው። የማይጎድለውን ፍቅር፣ አስደናቂ የሆነውን ፍቅር፣ ተአምራታዊ የሆነውን ፍቅር፣ ዘላለማዊ የሆነውን ፍቅር፣ በምንም አይነት መንገድ የማይገደበውን፣ ሁኔታዊ ያልሆነውን ፍቅር፣ ለዘላለም የጸና፣ እንደ ተራራ የጸና፣ ማንም ሊነቅለው እንደማይችል እንደዛ አይነት ፍቅር እንደሆነ ለሰዎች ልንናገር ይገባናል። እና ወገኖቼ መጨረሻ ላይ ልላችሁ የምፈልገው እግዚአብሔር ይወዳችኋል። እግዚአብሔር ፍቅር ነው። ተባረኩልኝ። እግዚአብሔር ይባርካችሁ። Subscribe አድርጉ። Comment፣ አስተያየቶቻችሁን ጻፉ። እግዚአብሔር